ከታንዛኒያው ጋዜጠኛ ጋር በኃይሉ ሚደቅሳ ፍስሐ ጽዮን ከስፔን ማድሪድ። ታንዛኒያዊው ጋዜጠኛ መጠጥ ያለ ነው። የተዋወቅኩት ከመካከለኛው ምስራቅ ወደ አውሮፓ እየተጓዝን አውሮፕላን ውስጥ ነው። ኔቬሊ ይባላል። ከወሬ በኋላ ሁለታችንም ጋዜጠኞች መሆናችንን ስንነጋገር ግጥምጥሞሹ አስደንቆን ተሳሳቅን። ተወዳጁ ፕሬዝደንታችሁ ማጉፋሊ እንዴት ነው አልኩት። ተወዳጅ ነው ብለህ ነው አለና ፊቱን በጭንቀት ፈተገ። አዋ፣ ተወዳጅ መሆኑን የነገራችሁን እኮ እናንተ ጋዜጠኞች ናችሁ። በእርግጥ ልክ ነህ። የአገር ውስጥንም ሆነ የውጭውን ሕዝብ ሁሉንም የዋሸነው እኛ ጋዜጠኞች ነን። ጆን ማጉፋሊ እወደድ ባይ እንጂ ተወዳጅ አልነበረም። የማይካደው ነገር ሕዝቡ አጨብጭቦለታል። ከተማ ወጥቶ መንገድ ሲያጸዳ፣ የቀድሞ ባለስልጣናትን እየተሳደበ ሲኮንን፣ የባለስልጣናትን የውጭ ጉዞ እንደሚያቆም ሲናገር ወዘተ ሕዝቡ ወዶት ጮኋል አለና ማብራራቱን ቀጠለ። እና አሁን ይህን አላደረገም ማለቴ አሁን ተወዳጅነቱ ቀንሷል? በስህተት ተመርጦ ሲዋሽ ከረመ። በ2016 የነበረው ተወዳጅነት 94% ነበር። አምና 20% ቀነሰ። አሁን 52 ላይ ደርሷል። የዲሞክራሲውን ነገር እንደሚያሻሽል ሲናገር ነበር። እና እንዴት ሆነ? እርሱን እንኳን እርሱ ወደ ስልጣን ሲመጣ 18 ጋዜጦች በየቀኑ ይታተሙ ነበር። አሁን 10ሩ ተዘግተዋል። የቀሩት 8 ናቸው። ከነዚህ ውስጥ ስድስቱን የሚያሳትማቸው የደህንነት መስሪያ ቤቱ ነው። አሳታሚም ዘጋቢም ዋና አዘጋጅም ሳይኖራቸው ለገበያ ይቀርባሉ። ሁሉም ተቃዋሚዎችን የሚሳደቡና ማጉፋሊን የሚያወድሱ ናቸው። ፓርላማው ከ300 የሚበልጡ ወንበሮች አሉት። ከነዚህ ውስጥ ከ100 በላይ በተቃዋሚዎች የተያዙ ናቸው። ከቅርብ ጊዜ ወዲህ ግን እነዚህ ተቃዋሚዎች በራሳቸው ፈቃድ ከፓርላማ አባልነት እየወጡ ነው። ገረመኝና ምክንያቱን ጠየኩት። ምክንያቱም አንደኛ የፓርላማ ስብሰባዎች በቀጥታ የቴሌቪዥን ስርጭት እንዳይተላለፉ አደረገ። ሕዝብ የመረጠው ሰው ምን እያደረገ እንደሆነ እንዳያይ ተከለከለ። ሁለተኛ ከሕግ አውጪው እውቅና ውጪ የሆኑ ተግባራትን እየፈጸመ ሄደ። ለምን ብለው ሲጠይቁ እየተሳደዱ መኖር ዕጣቸው ሆነ። በዚህ ሁኔታ ማንም ፓርላማ መቆየት አይፈልግም አለና ራሱ ሳቀ። እኔ ገርሞኝ አንገቴን ወዘወዝኩ በአሉታ። እና በተዘዋዋሪ ሙሰኛ ሆኗል እያልከኝ ነው ስለው ረጅም ማብራሪያ ሰጠኝ። ሙሰኛው እርሱ ራሱ ነው። የሚያስቅ ነገር ልንገር፣ የፓርላማ አባላትን ገንዘብ ሰጥቶ ከፓርላማ እንዲወጡ አደረጋቸው። ይህን ያደረገው እርሱን እንዳይቃወሙትና ገጽታ ግንባታውን እንዳይገዳደሩት ነው። እነርሱ ለምን ከፓርላማ እንደወጡ ሲጠየቁ ፕሬዝደንታችን ሁሉን ነገር እየሰራው ነው፣ የምቃወመው ነገር አጣው፣ እርሳቸው ድንቅና ታማኝ አገልጋይ ናቸው ይላሉ። የሚሾምህም የሚሽርህም ለእርሱ ባለ ቅርበት ልክ ነው። ወረዳዎች ላይ ሳይቀር ድንገት እየሄደ አንዱን አንስቶ ሌላ ሾሞ ይመለሳል። ለምን ብሎ የሚጠይቅ ካለ ያ የእርሱ ጠላት ነው። በየቀኑ አዳዲስ ሹመቶችን ይሰጣል፣ በየማለዳ ይሽራል። ይህ ሙስና ካልሆነ ምን ትለዋለህ? እርሱ ከመጣ ወዲህ አንድም አዲስ የሥራ ዕድል አልተፈጠረም። የሥራ እጦቱ አሻቅቧል። ባለፈው ዓመት ድርቅ ተከስቶ ወደ ሰሜናዊ ታንዛኒያ ሲጓዝ እኔም ዜና ልሰራ ከእርሱ ጋር ሄጄ ነበር። ህዝቡ የሚበላው አጥቶ መሪውን ሲለማመጥ ከመንግስት ምጽዋት አትጠብቁ ብሏቸው መጣ። በእውነት በቦታው ብትሆን እንባህን መቆጣጠር አትችልም። መሪዎች እንዲህ ያለ ተስፋ አስቆራጭ ነገር ሲናገሩ ምን ትላቸዋለህ? ይሄ ሁሉ ጉዱ እንዳይጋለጥበት ደግሞ ሚዲያውን ዘግቶታል። ከዚያ ጉብኝት በኋላ የደህንነት መስሪያ ቤቱ ጋዜጠኞች የዋሁ ፕሬዝደንት የተራበ ህዝባቸውን ጎበኙ ብለው ዘገቡ። ድራማ ሲሰሩ የሚያሳዩ ፎቶዎችንም ይዘው ወጡ። ሕፃናትን አቅፎ ሲስም፣ እናቶችም በርከክ ብሎ ሲያናገር ወዘተ በጋዜጦች ላይ ታተመ። ነፃ ጋዜጠኞች ግን ቢሮአቸው ተዘግቶባቸው ዲስከስ ዳቦ እየሸጡ ነው። ኔቪሊ እየተናደደ ነው። ሲያወራ ግን ደስ ይላል። በወፍራም ከንፈሮቹ ላይ የሚያውደለድሉት የእንግሊዝኛ ቃላት ቃናቸው ደስ ይላል። "Yes, it's not only in your country Tanzania, it's global phenomenon" አልኩት። የሰማኝ አይመስለኝም። ቀጠለ። እንዳብራራለት እንኳን እድል አልሰጠኝም። ፈገግ አለና ሌላ አስገራሚ ነገር ነገረኝ። ማጉፋሊ ለዚህ እወደድ ባይነቱ አብዝቶ የሚጠቀመው ታዋቂ ሰዎችን ነው። ዘፋኞችን፣ ስፖርተኞችንና መሰል ታዋቂ ሰዎችን ነው። በቅርቡ ጆካቴ የምትባል Mrs ታንዛኒያን የአንድ district commissioner አድርጎ ሾማት። ልጅቱ ውበት እንጂ እውቀት የላትም ብለው የሚቃወሙ በዙ። በማህበራዊ ሚዲያዎችም ይህንኑ ተቃውሟቸውን ገለጹ። ልጅቱ በተለያዩ ቦታዎች የተነሳቻቸውን ፎቶዎች እየለጠፉም ተቃወሙ። ጡት ማስያዣና መሰል ነገሮችን ብቻ የያዙ ፎቶዎቿ በየፌስቡኩ ተለጠፉ። ከዚያም ይህን ያደረጉ ሰዎች በፖሊስ ተለቅመው እንዲታሰሩ ማጉፉሊ አዘዘ። ስለ ማጉፉሊ የሰማሁትና ያነበብኩት ከሚነግረኝ ነገር ጋር አልጣጣም ብሎኝ ግራ ተጋባው። ከጆን ማጉፉሊ በኋላ ኢኮኖሚያችሁ እንዴት ነው አልኩት። ወንድሜ ሰውየው ገበሬን ረስቶት ከተማ ለከተማ ነው የሚንቀለቀለው። 70% የአገሬው ሕዝብ ገበሬ ቢሆንም ማጉፉሊ የሚውለው ለከተሜው ምን ልንገረው፣ ምንስ አይነት ሰበር ዜና ላሰማው፣ እንዴትስ ያለ ድራማ ልስራለት ብሎ እንጂ የገበሬ ነገር አያሳስበውም። የማዳበሪያ ችግር አዙሮ ሊደፋው ነው። ኒቬሌ የከተማ ልጅ ነው። ቤተሰቦቹ አውሮፓ ይኖራሉ። ሚስቱ ሲራራ ነጋዴ ነች። የሚጨነቀው ግን ለገበሬ ነው። የእርሻ ጋዜጠኞች ማህበር ፕሬዝደንትም ነው። ያሳዝናል። አፍሪካውያን እድለኞች አይደለንም አልኩት። You know why ብሎ ቀጠለ። መሪዎቻችን ከህዝብ የወጡ ናቸው። ህዝቡ ደግሞ ጨቋኝ ነው። የጨቋኝነቱ መንስኤ ደግሞ ዴሞክራሲን አለመለማመዱ ነው። አፍሪካውያን የምናውቀው ከቅኝ ግዛት ነፃ የመውጣት ትግል እንጂ የዲሞክራሲ ትግል አይደለም። ዴሞክራሲ የማትወደውን ሐሳብም ማድመጥና ማክበር ነው። እኛ ይህን ማድረግ አቅቶናል። ማጉፉሊ ሲመጣ አጨብጫቢ በዛ። በምክንያት የሚተቹ ሰዎች ጸረ ማጉፉሊ ተደርገው ታዩ። አሁን እነዚህ ሰዎች በቅድሚያ ዋጋ እየከፈሉ ነው። በሐሳቡ በከፊል ተስማማውና ኢትዮጵያ ቅኝ እንዳልተገዛች አስረድቼ የእርሱን ትንተና ለመሞገት ጣርሁ። የእናንተም ቢሆን የተለየ አይደለም። ረጅም የነጻነት ታሪክ እያላችሁ ዛሬም እኔ ያልኩት ብቻ ይደመጥ፣ የእኔ ሐሳብ ብቻ ሕግ ይሁን የሚል ህዝብ ነው ያላችሁ። በጥቅሉ አፍሪካውያን መዋጋት እንጂ መወያየት አይሆንልንም። በነገራችን ላይ ይህ ወቀሳዬን ገበሬን አይመለከትም አለና አሳቀኝ። ፖለቲካ ሰልችቶኛል። ሁሉም ተንታኝ አዋቂ ነኝ በሚልበት ሀገር እንደምኖር ትዝ አለኝ። ይሄ አፍሪካዊ ደግሞ ብሶት መወጫ አደረገኝ። ወዲያው ከተሳፈርኩበት የኤሚሬትስ አውሮፕላን ላይ የቴዲ አፍሮን ዘፈን ከፍቼ መስማት ጀመርኩ። ማዘንዲደር ፖለቲካ የሌለበት የት ልሂድ? ጨርሻለሁ። መልካም ቀን ይሁንላችሁ።